ተመልሰናል ተመልካቾቻችን። የጤና ጥበብ ያዘጋጀላችሁን እንግዲህ ቪዲዮ ተከታትላችኋል። ከቪዲዮ እንግዲህ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። የጤና ጥበብ እንግዳችን ሲስተር ዘቢደር ጋር እንግዲህ የተወሰኑ ቆይታዎችን እያደረግን ነው የምንገኘው። አጋማሽ ጥያቄ ላይ ደርሰናል። አሁን አምስተኛው ጥያቄ ላይ ነው የምንገኘው። እንደው ሲስተር፣ ከሕክምና ውጪ የሕክምና ባለሙያ ባትሆኚ ምን የምትሆኚ ይመስልሽ ነበር?
አሁን አሁን ነው ይህንን ያው በጣም ወዶ ያው ከገባ በኋላ በተለይ nursing ን በጣም በፍቅር ነው የምወደው። ከዛ ውጭ ከሆነ ግን ሳስበው አስተማሪ መሆን ይመስለኛል።
እውነት? የምን መምህር የምትሆኝ ይመስልሽ ነበር?
እኔ በጣም የምወደው maths፣ በጣም ጎበዝ ተማሪ ነኝ እና የሂሳብ አስተማሪ መሆን ይመስለኛል።
በጣም አሪፍ። ስለዚህ ግን ያው ጤናው ላይ ደግሞ ወደሽበት ገብተሻል። በጣም ውጤታማም እየሆንሽበት ነው እንደምናየው ማለት ነው። በጣም አሪፍ፣ ደስ ይላል። ጥሩ። ሌላው ምንድነው የጤና ጥበብ ስድስተኛው ጥያቄ ምንድን ነው የሚለው፣ እንደው ሲስተር በጤናው ዘርፍ ላይ ትልቁ ስልጣን ቢሰጣት?
ሚኒስተር ብትለው ምን?
እንደው ዶክተር ሊያ ትቀየማለች ብዬ አስቤ አይደለም።
አትቀየመኝም።
አትቀየምም። ምክንያቱም በጣም በስፋት አብራችሁ እንደምትሰሩ አውቃለሁና አትቀየምሽም። እንደው የጤና ሚኒስትር ብትሆኚ እንደው ጤናው ዘርፍ ላይ አስተካክለዋለሁ ብለሽ የምታስቢያቸው ነገሮች ምንድን ናቸው?
Nursing care። ምክንያቱም ከሐኪሙ ትንሽ ሰዓት ነው ከበሽተኛው ጋር የሚቆየው። አዎ። ከዛ በኋላ ግን ለበሽተኛው ትልቁ nursing care ነው። እና አሁን በእኛ ጊዜ ያለውንና አሁን ያለውን የ nursing care ስናየው ትንሽ ይለያያል እና በጣም በጣም እዛ ላይ ማሻሽል ይመስለኛል። በዚህ አጋጣሚ ጤና ጥበቃም የ lifetime የነርሶች የ goodwill ambassador አድርጎ በዶክተር ተከስተ ተሾሜ ያለሁኝ አለኝ እና ተሾሜም ደግሞ ትልቁ ከሰተ ብርሃን አድማሱ ጊዜ 20 ነርሶች ተመርጠው አንዷ ነኝ እኔ።
በዶክተር ከሰተ ብርሃን አድማሱ ጊዜ ነው አይደል?
እና ይሄንንም ደግሞ የተመረጥነው ለምንድን ነው? የ nursing care እንዲሻሻል ነው። ጥቁር አንበሳ ቦርድ አባል ነበርኩኝና nursing care ኡን ስታየው በጣም ያሳዝናል። መዳን የሚችለው ሰው bed sore በሆስፒታል ደረጃ develop አድርጎ ሲታይ ይሄንን በጣም ማሻሽል ይመስለኛል። ደግሞም ሌላው ዛሬ እንደምታየው ብዙ ወላዶች እየሞቱ ነው በደም መፍሰስ፣ በተለይ ከወለዱ በኋላ በአዲስ አበባ ከተማ ላይ ብዙ እናቶች እየሞቱ እንሰማለን። በወር ውስጥ አራት አምስት እናቶች በተለይ በ private ክሊኒኩና በ private ሆስፒታል። ይሄንንም ማሻሽለው እንደ ጤና ጥበቃ ሚኒስትርነቴ ይሄንን ማሻሽለው ግን ምንድን ነው፣ የትምህርት ቤቶችን quality practical የሆነ ስራ ሰርተው ነርሶች እንዲመረቁ አደርጋለሁ።
ይህንን በጣም ታሻሽዋለሽ።
ምክንያቱም ነርሶች ዛሬ ማታ ተምረው ተመርቀው ምንም ብዙ በእውቀት ሳይኖራቸው በየግል ሆስፒታል ይመደባሉ። እውቀቱ በቂ የላቸውም። እናቶች እየሞቱ ነውና ይህንን አስተካክላለሁ ብዬ አስባለሁ።
በጣም አሪፍ። እንግዲህ ያው ሆነሽ እናየዋለን ብዬ እንግዲህ በቀጣይ ተስፋ አደርጋለሁ። እንግዲህ አዎ፣ ምክንያቱም ገና ነሽ፣ ብዙ የመስራት አቅም አለሽ በቀጣይና በበጎ አድራጎት እንደው ታስተካከለ።
በበጎ አድራጎት
በጣም አሪፍ ተመልካቾቻችን፣ እንግዲህ የጤና ጥበብ ፕሮግራማችን እንደቀጠለ ነው። አሁን የሕክምና ሙያተኛ ባትሆኚ ምን የምትሆኚ ይመስልሻል የሚለውን እንግዲህ ቅድም የሂሳብ መምህር ብላ ነግራናለች። እንደው አንዳንዴ ረጅም ጊዜም ሰርተሻል፣ በሙያዊ አገልግሎት ሰተሽበታልና ከዛ አንጻር እንደው በሰጠሽበት የሙያ አገልግሎት ሂደት ውስጥ እንደው የማትረሺው ህመምተኛ ይኖራል? እንደው አገልግሎት ከሰጠሽው ውስጥ?
በጣም።
እንደው እስቲ አጫውችን እስቲ ስለሱ።
ሜሪ አርምዴን ታስታውሳታለህ? በአንተ እድሜ ያለ
ዘፈን እናቴ በጣም የወዷት ነበረ። ሜሪ አርምዴ ትዝ ይለኛል። በክራር ምናምን።
በክራር በጣም ማረሳው still ደስ የሚለኝ ነፍስ የሚደሰትበት ሜሪ አርምዴን ማስታመሜ ነው። ነርስ ተማሪ ሆኜ እና በጣም paralyzed ሆናለች፣ incontinent ናት፣ ፓምፐርስ የለም። በዛ ሰዓት በቃ በጣም በጣም በሚያሳዝን condition ነው ያለችው፣ የሚጠይቃት የለም። እና እኔ weekend ሁሉ እየመጣው አጣጥባታለው። በጣም ታሳዝናለች እና ክራሯን እየመታች ነበረ የምናጸዳት። ጓደኛ የሲስተር የውብዳር የምትባል ጓደኛዬም አለች እና ከእሷ ጋር እየመጣን አጣጥበናት ሁሉን ነገር አድርገንላት እንሄዳለን እና በጣም ደህና ሆና ነበር። Nursing care በጣም ለበሽተኛ ወሳኝ ነው የምለው በዚህ የተነሳ ነው። እና በየጋዜጣ ሁሉ ስሜን አንስታ መርቃኝ ነው ያለፈችው እና ያንን አልረሳውም። እና ጡረታም ስወጣ ምን የምሰራው ይሄንን home care እሰራለሁኝ። በራሴ ገንዘብ ለታመሙ ህመምተኞች በየቤቱ እየዞርኩኝ bedridden የሆኑ የታመሙ ሰዎችን አስታምማለሁ ብዬ አለኝ ጽፌ ያለሁኝ። ሜሪ ጆይ ሳቆም እሱን ነው ቀጥታ እስክሞት የምሰራው። ምክንያቱም ከምንም በላይ የታመመ ሰው አልጋ ላይ support አድርገው ፊቱ ላይ የምታየው ነገር በጣም ደስ ይላል። ይሄ ምንም ዘመድ መሆን አያስፈልገውም እና ትልቅ በረከትም ነው። ይሄንን እሰራለሁ። በድሮም ሰርቼዋለሁ፣ አሁንም እቀጥላለሁ።
የት ነበረ ሜሪ አርምዴ አገልግሎት ትሰጧት ነበር?
ጳውሎስ ሆስፒታል።
እዛው ጳውሎስ ሆስፒታል።
አዎ፣ dorm ኣችን ጳውሎስ ነበርና ጠዋት ጠዋት መተን አጥበናት፣ አሽተናት፣ እግሯን አሰርተን፣ ጨርቅ አጣጥፈን እንደ ፓምፐርስ አስረንላት የምትበላውን ሰተናት ነው የምንሄደው እና ይሄን አልረሳውም። እና ያ የእሷ ምርቃት እሷ ፊቷ ላይ የማየው በጣም ያስደስታል። እና በአጋጣሚ እናቴም ደግሞ ብዙ ጊዜ አልጋ ቁራኛ ነበረች እና የእሷን መታሰቢያ ነው ላለውኝ እኔ እናቶችን ማስታመምና እኔ እንደ ሰው እናት ለእናቴ እኔ ልብስ ገዝቼ እንዲህ አድርጌ አብሬያት ሄጄ ምን ብዬ አላውቅምና አንሶላ መቀየርና አጥሚት መስጠት ነው ለእናቴ ብዙ እና ያስደስታታል። ያን ደስታ በሌሎች እናቶችም ላይ ማየት ፈልጋለሁ እና ደግሞም እግዚአብሔር ይመስገን ብዙ ህመምተኞችን ቤት ለቤት አስታምሜያለሁኝ። ሜሪ ጆይ እንደተጀመረ አሁን ወደ አስተዳደሩ ስገባ ነው የቆመው። አሁን ደግሞ ጀምራለሁኝ በየቤቱ ማስታመም በጣም ደስ ይላል።
ደስ ይላል። ህልምሽ እንዲሳካ እንግዲህ እኛም መልካም ምኞታችንን እንገልጻለን። በጣም ደስ ይላል። ጥሩ ነው በጣም። እንግዲህ ሲስተር ዘቢደር ጥሩ ቆይታ እያደረግን ነው የምንገኘው። ጥያቄዎቻችንንም ወደ ማገባደዱ እየሄድን ነው። አሁን የመረጃ 3 ሰዓታችን ላይ ነው የምንገኘው። በመረጃ 3 ሰዓታችን እንግዲህ ያው እድሉን ተጠቅመሽ ማስተላለፍ የምትፈልጊው መልእክት ማስተላለፍ ትችላለሽ።
እሺ፣ እንግዲህ ሜሪ ጆይ እንደምታውቁት ሀገር በቀል ድርጅት ነው። በተለይ ደግሞ እስከ ዛሬ 28ኛ ዓመታችንን አስቆጥረናል። እንደነገርናችሁ ብዙውን ከእርዳታ ሰጪ ድርጅቶች ነው የምናገኘውና ያ በእኛ በተለይ በህፃናትና በአረጋውያን ላይ ዘላቂ የሆነ ድጋፍ ስለማይገኝ በተለይ አረጋውያን ይችን ሀገር ተምረውም ያልተማሩትም ለእኛ እዚህ እችን ሀገር አስረክበውን ዛሬ በየጎዳናው ላይ መለመን የለባቸውም እና ያለንን ነገር እንደው ብንለግስ አልባሳትም ቢሆን ቁሳቁስም ቢሆን ያለው ቤታችሁ የማትጠቀሙት ነገር እኛ ጋር ጥቅም አለው። ሌላው ደግሞ ጧሪ ቀባሪ የሌላቸውንና ወላጆቻቸውን ያጡ ህጻናትን ስፖንሰር ለማድረግ ሜሪ ጆይ 360 ብር ነው። የራሳችሁ አድርጋችሁ ቤታችሁ እያያችሁ እየጎበኛችሁ የምታሳድጉትን ህፃን የምትጦሩትን እናት ስፖንሰር አድርጉ እንላለን። በሙያችሁም ሜሪ ጆይ አዋሳም ላይ አዲስ አበባም ላይ ክሊኒኮች አሉንና በሙያችሁ ደግሞ ያላችሁ በወር አንድ ቀንም ቢሆን መታችሁ አስተዋጽኦ እንድታደርጉ ጥሪዬን አስተላልፋለሁ። አመሰግናለሁ።
እኛም እናመሰግናለን። በጣም ትልቅ መልእክት ነው ያስተላለፍሽው ሲስተር፣ በጣም አሪፍ ነው። እንግዲህ ሜሪ ጆይን ሁላችንም የሁላችንም ድርጅት ነው፣ ልንደግፈው ይገባል የሚል እኛም መልእክታችንን በዚሁ አጋጣሚ እናስተላልፋለን። በጣም ቆንጆ መልእክት ነው ያስተላለፍሽው። ስለ መልእክትሽ እናመሰግናለን ሲስተር።
አመሰግናለሁ እኔም በጣም።
እሺ ተመልካቾቻችን፣ እንግዲህ ከሲስተር ጋር ያለን ቆይታ አላበቃም። አንድ ቆንጆ ቆንጆ ሁለት ጥያቄዎች ይቀሩናል። ተመልሰን እንመጣለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ሳምንታዊው የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን እንግዲህ ሲስተር ዘቢደር ናት። ከሲስተር ዘቢደር ጋር ቆንጆ ቆይታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ወደ መጨረሻዎቹ ጥያቄዎች እንግዲህ እየሄድን ነው የምንገኘው። እንደው ሲስተር የዘጠነኛው ጥያቄያችን የሚሆነው ምንድን ነው? እንደው ከሙያሽ ጋር ተያይዞ ልዩ ገጠመሽ ይኖርሻል ወይ? በተለይ ከሙያዊ አገልግሎት ከሰጠሻቸው ሰዎች ጋር የሚኖርሽ አንዳንዴ ትልልቅ ገጠመኞች አሉን እኛ የሕክምና ባለሙያዎች እና ከዛ አንጻር እንደው ማትረሺው ገጠመኝ ይኖርሻል?
ማረሳው ገጠመኝ በኤችአይቪ ኤድስ ነው። በጣም በጣም ቆንጆ hostess HIV positive ትሆንና ባሏ ይሞታል። ራሷን ደብቃ እኛ ጋር ትመጣለች። እኛ ቤት ተከራይተን ስናኖራት እዛው ከኛ ጋር ድጋፍ የምናደርግላቸውን አንዱን ታገባለች። ልጅ ትወልዳለች። ባሏ ይሞታል። ከዛ እሷ እየታመመች ትሄዳለች።
ልጇ አመት ከ9 ወር ነበር። እሷን ለእኔ አደራ ሰጠችና እሷም አለፈች እና ማንም ሰው ልጄ እንዳይወስዳት ምክንያቱም ዘመዶቼ እንዲያውቁብኝ ስለማልፈልግ ብላ ያችን ልጅ አንቺ ያሳድጊያት ብላ ሰጠችኝ። በጣም ደስ አለኝ። አውቃለሁ ልጅቱ HIV positive እንደምትሆን፣ ምክንያቱም ሁሉም ምልክት ነበረባት። ግን አዎ፣ ህፃኗ፣ እና አሳድጋታለሁ ብዬ ወሰድኩኝ።
ልጅቷ ማለት ነው።
ያው በዛ ጊዜ HIV በጣም የሚፈራበት ዘመን ነው። እኔ ደግሞ በየአመቱ እየሄድኩኝ ትምህርቴን እማር ነበር። አሜሪካ ሀገር donor ኦቹ ያስተምሩኝ ነበር እና ለእህቶቼ ሰጥቼ ሄድኩኝ። በጣም እየባሰባት ሲሄድ ፈሩና ማዘር ትሬዛ ህፃኗን አስገቧት እና እኔ ስመለስ ልጅቱ ሞታ ቀባሪም አላገኘች። አባዲና ቀበራትና ይሄን ሁሉ የህፃናትን ሁሉ ሳይ እሷ ትዝ ትለኛለች እና ያ በጣም የሚያምህ አጋጣሚ ነውና ይሄ ነው።
መጥፎ አጋጣሚ ነው። አንዳንዴ ሙያተኛ ስትሆኝ ብዙ ነገሮች ታያለሽ በራሱ ሕክምና ውስጥ።
Touching ነው። በጣም በጣም።
በጣም አሳዛኝ ታሪክ ነው። ትልቅ ገጠመኝ ነው። በጣም ምን ይደረጋል። አንዳንዴ ምንድነው HIV ን በነገራችን ላይ አሁንም ትኩሳቱ እየመጣ ይመስለኛል።
በጣም።
ትኩሳቱ እየመጣ ነው እና ሰው አሁንም ትኩረት ሊያደርግበት ይገባል።
በጣም።
ወጣቱ ላይ አሁንም የሚመለከተው አካል ብዙ መስራት መቻል አለበት።
በጣም።
ቤተሰቦችም ትልቅ ኃላፊነት አለባቸው እና እዚህ ላይ ሁላችንም ዳግም ልንረባረብ ይገባል የሚል የጤና ጥበብ መልእክታችንን በድጋሚ ማስተላለፍ እንፈልጋለን። ወደ መጨረሻው ጥያቄ ልሂድና ሲስተር፣ ያው ጥሩ ቆይታ እንዳደረግን ተስፋ እናደርጋለን። ተመልካቾቻችንም ከአንቺ ትልቅ ቁም ነገር እንዳገኙ ተስፋ እናደርጋለን። በድጋሚ የመጨረሻው ጥያቄ ምንድን ነው? እዚህ እኛ ጋር ሲመጣ፣ ጤና ጥበብ ላይ ሲመጣ ሕክምና ብቻ አይደለም፣ ወይም ደግሞ ሙያዊ ወይም ትልቅ እውቀት ብቻ አስጨብጦ መሄድ ሳይሆን እንደው ለተመልካቾችሽ፣ ለአድናቂዎችሽ፣ ለህመምተኞቻችን ሙዚቃ ጋብዘን የምንለያይበት ፕሮግራምም ነው ጤና ጥበብ ፕሮግራም። እና ወደ መጨረሻው ስናልፍ እንደው አንቺ የምትጋብዥን እንደው ሙዚቃ ይኖራል ወይ? አንድ ሙዚቃ ጋብዥን እና በዛው ቀረ የምትይውን የመረጃ አራት መልእክትሽን አስተላልፈሽ ፕሮግራማችንን እናጠናቅቅ።
እሺ፣ እኔ የምጋብዘው በተለይ እነ ቤቲጂ ለኩላሊት ህመምተኞች እንረዳዳ ብለው የዘፈኑት በጣም ጥሩ ሙዚቃ ነው። አንደኛ መረዳዳት፣ ሁለተኛ ደግሞ የኩላሊት ህመምተኞችን መደገፍ እና ራሳችንን ደግሞ ኩላሊታችንን መንከባከብ እንዳለብን በተለያዩ መልክ ራሳችንን ኩላሊታችን ህመምተኛ የምናደርገውና ያንን እንድንከላከል ያደርገናልና እሱን ዘፈን ጋብዛለሁ።
እኔ ነኝ ደራሽ ለወገኔ ነው መሰለኝ የሚለው ይመስለኛል። በጣም አሪፍ ሲስተር፣ እንግዲህ እጅግ አድርገን እናመሰግናለን። የስቱዲዮ ባለሙያዎቻችን እንግዲህ እኛ ስንጨርስ ሙዚቃውን ይለቁልናል። ጥሪያችንን አክብረሽ እዚህ ስለተገኘሽ በተመልካቾቻችን ስም እጅግ አድርጌ አመሰግናለን።
እኔም በጣም አመሰግናለሁ። ከምንም በላይ ጤና ነውና ጤናችን ጠብቅላለሁ። አመሰግናለሁ።
እናመሰግናለን ሲስተር። እንግዲህ ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁኑን ይመስል ነበረ። ሳምንት በተመሳሳይ ሰዓት ከሌላ እንግዳ ጋር እንጠብቃችኋለን። እስከ ሳምንት ጤና ይስጥልን እንላለን። ይህንን ፕሮግራም ወደ እናንተ እንዲደርስ ካደረጉት ድርጅቶች መካከል የቀረጻ ቦታ የፈቀደልንን ግራንድ ኤሊያና ሆቴልን እጅግ አድርገን እናመሰግናለን። ኑ በአገልግሎቴ ትረካላችሁ። የኮሮና ቫይረስ በሽታ ወረርሽኝን የመከላከያ መንገዶች ትኩረት ባደረገ መልኩ እናስተናግዳችኋለን። ሆቴላችንን ኑና ጎብኙ ብሏቸዋል። ግራንድ ኤሊያና ሆቴል ነው። እጅግ አድርገን እናመሰግናለን። ሳምንት እስክንገናኝ።